ወዲያው ተነጋገርን፣ ሀሳብ በቃ peace peace ተባባልን፣ አለቀ። አበደች ቅዳሜ ገበያ ዝሆን።
መጣው እኔ ነኝ ወረቀት የሰጠሁት ለባልሽ። በቀጣይ በዚህ ደረጃ በአደባባይ ወጥተሽ ቤተልሔምን ስሟን አጠፋለሁ ብለሽ ካሰብሽ እግርሽ አይረግጥም እዚህ ሀገር ላይ።
እዛ ዝሆኑ አልመጣችም። ዮኒ ማኛ ከእንግዲህ አንድ ነገር ትናገረኝና ጉድን አውጠዋለሁ። ዝሆን አልኩኝ እኔ ደግሞ ዝሆን።
እኔ አንተ እኩያ አይደለም። ሲጀመር በእድሜ በጣም አዛውንት ትልቅ ሽማግሌ
ነው። ባለፈው ሂድ ብለው ጆን ዳንኤል ጋር ምን እንዳደረሰው አይተሻል። ዮኒ ማኛን ካስበላው ለምን ማንም አልሄድም። ሸመጠጠ እኮ ራሱ ቪዲዮ ሰርቶ።
ራሱን የሰራው።
ራሱ ሰርቶ አልወርድም እያለ።
ከሆናችሁ ያላመናችሁ አሁን እየገባችሁ ብራችሁን ትወስዳላችሁ።
አልሰራውም ብሎ ሸመጠጠ። መድኃኒዓለም ድረስ።
ሲጀመር አልታመመም። ታም ያለው ብሎ ፊቱን ጥላሸት ቀብቶ የተነፋፋው ሰውዬ ያለው
ፋታ እያለ ነው። በስመ አብ፣ 30,000 ዶላሩን ሸለ ምን አረጋቸው? በደንብ አድርጎ ወሰደው።
ነገር ትቶ ዳዊት ድሪባ ዱባይ የራሱን ስራ እየሰራ ከዚህ በኋላ በልጅነቱ ማንም ያጠፋል። አሁን ግን ሰረው
ታምራት ገለታ።
ታምራት ገለታ አንደኛ ከሰል አቀጣጣይ ሳይሸጉራት ደግሞ አይቀርም አሉ። ደረስ መለስ ትል ነበር እዛ።
ኧረ በደንብ ነው የሚያጫውታት። ገለታማ ያጫውታት ነበር።
ዮኒዬ ከባድ ሚዛን ላይ ነኝ በአሁኑ ሰዓት ያለው።
የምትሰሚው ነገር የለም።
ኧረ እኔ አልሰማቸውም። እኔ መስሚያ ጥጥ ነው። እነዚህ 12 ሎሚ መጥቶ ስድስት ፌስታል አስተዋውቆ አዲስ አበባ የገባ ሰው ይሰማቸዋል። ላስ ላስ ነው።
ያንን ደግሞ በጣም የሚመቹ ሰዎች ገጠሙኝ። አሮናም እዚህ ነው ያለው፣ ተገናኝተናል።
ሂድ አሮና ጌና አገኛ።
አሮና ብራንዳችን አዎ ተገኘች። በጣም በጣም
እግዚአብሔር ከልቡ።
አትላንታም ተገናኝተን ነበረ። ገና እንደመጣው አጮ ወዲያው ነው የተገናኘ ነው ከአሮና ጋር። የሸገር ልጅ አልኩሽ እኮ ወዲያው የሚፈታው ነገር ነው። ችግሮች ሲኖሩ አሁን እኔ ከአብርሃም ጋር ተነጋግ ወዲያው ፈታ ነው። አበዱ ለካ የፈለጉት አራት ነጥብ
እስክንድር የለፋበት
አንሰማ።
እስክንድር ተመርጧል፣ መስራት አለበት። እስክንድርን የሚቃወም የአዲስ አበባ ልጅ ስለሆነ እኮ ነው።
ስለዚህ ለዚህ ነው ከአብርሽ ጋር የሆነ ነገር ወዲያው ተነጋገርን፣ ሀሳብ በቃ peace peace ተባባልን፣ አለቀ። አበደች ቅዳሜ ገበያ። ከዛ ዝሆን
መጣው እኔ ነኝ ወረቀት የሰጠሁት ለባልሽ። በቀጣይ በዚህ ደረጃ በአደባባይ ወጥተሽ ቤተልሔምን ስሟን አጠፋለሁ ብለሽ ካሰብሽ እግርሽ አይረግጥም እዚህ ሀገር ላይ። ሕግ ያለበት ሀገር ስለሆነ መረጃ ቪዲዮሽን ይዤዋለሁ። By the way ትናንትና ላሳይሽ፣ ያው ቅዱና ስጧት።
ከዛ ዝሆኑ አልመጣችም። ዮኒ ማኛ ከእንግዲህ አንድ ነገር ትናገረኝና ጉድን አውጠዋለሁ። ዝሆን አልኩኝ እኔ ደግሞ ዝሆን ሆንዬ እስቲ ጉዴን አውጪ ነይ ዝሆን ነይ።
መከሰስ አለበት እያለች አፏን ስከ
ነግሬያት እመቤቴ ምስክሬ እናትሽ ወልዳታለች። እኔ ያለሁት ፊንፊኔ ነው። ፊንፊኔ ያልኩኝ ኢሊሌ ሆቴል፣ ኢሊሌ ሆቴል ነው ያለሁት። እናትሽ የወለደችሽን አምጪ አንቺ።
መልኩ እኔ አንተ እኩያ አይደለም። ሲጀመር በእድሜ በጣም አዛውንት ትልቅ ሽማግሌ በቃ አይደለም ጭንቅላት ላይ ራሱ ፀጉር የሌለ ሰው ማለት አንተ ነህ። እኛ ፀጉር ራሱ የተተከለልህ ከየቱ ጋር እንደሆነ ታውቃለህ? ከጨጓራ ላይ ተነቅሎ እንደሆነ እነግርሃለሁ። ከጨጓራ ላይ ፀጉር ተነቅሎ የተተከለልህ አንድ ማለት ነው። ብብት ላይ ጠፍቶ አፍንጫ ውስጥ ራሱ እንዲህ አፍንጫ ተከፍቶ ማለት ነው። አንዳንድ ፀጉር ተለቅሞ ነው ፀጉር ላይ የተተከለው ዶላር ነው። አንተ እና ስለዚህ እኔ እናንተ ሲጀመር
የኦሮሞን ትል የነበረ እንደውም መንግስት የሚፈልጋት የኦሮሞ ልጆች የሚፈልጓት እሷ ነው። ወንድ ከሆነች እስቲ ትግባ።
እሷ እዛ መግባቷን ትተውና እዚህ ኦሮሞ የሚዝናኑበት ቦታ ትሂድ።
አትሄድም። ከንተው ከንተው last time አላየህም እንዴ?
ያንን ነው።
አባቷ ነው ሄደው። ኢትዮጵያ የማይፈልጋት ኦሮሞ የማይፈልጋት መሀል ላይ ራሷን ያጣች ማለት ነው።
ያን ነው እንደዛ ነው የምልሽ። እና ሌላው ምንድን ነው የሆነች ያሉት ነገር አለ። ዮኒ ማኛ ጎንደርን ተናገረ። አሁን በእርዳታው መጣችሁ ደግሞ እኔ ጋር አሁን ጎንደርን ስረግጡ ቤተልሔም ቅዳሜ ገበያ ዮኒ ማኛ እስቲ የተናገረውን ጎንደርን የሰደበውን አምጪ፣ አሁን አምጪ፣ አምጪ።
ዝም ብላ እሷ ጥላቻ ነው የቷ ጎን በምትል እሷ አይደለች ትሰደዋለህ።
አጀንዳ እንዲቀየርልሽ
አንተ ያልከው እርዳታ ና ሲሉ እኔ ለማንም አልሄድም ብላ መብት ነው።
አልሄድም፣ አሁንም አልሄድም። ያ የማልሄድበት ምክንያት ምንድን ነው? ባለፈው ሂድ ብለው ጆን ዳንኤል ጋር ምን እንዳደረሱ አይተሻል። ዮኒ ማኛን ካስበላው ለምን ማንም አልሄድም። እኔ ለማንም ፔጄ ላይ ካለው no way ሌላ ቦታ የምሄደው አልሄድም። ራሳቸው ጠርተውኝ ራሳቸው ኡ ብለው
ያ ትናንት አንዱን እኔ ቤት ሳስረዳው ነበረ። ጆንን ያስበላው ዮኒ ማኛ ነው አለ። How አስረዳኝ አልኩት። ሲጀመር ካለበት ቦታ ዮኒ ማኛ ድረስልን ብላችሁ ጠራችሁት። የነበረው situation አየ፣ አትፍራ እንዲህ ነው አለው እንጂ መውረድ ካለባቸው ዮኒ ማኛ እኮ እዛ የለም። ራሳቸው በራሳቸው situation መውረድ አለባቸው። ዮኒ ማኛ ውረድ ስላለው አይወርድም፣ አትውረድ ስላለው አይወርድም። Nothing to do ከዮኒ ማኛ ጋር። ና ብለው ጠሩት፣ ሄደ። ለምን ጠሩት? እሱ አብሮት ቁጭ ብሎ አይደለም ይሄ happen ያደረገው። ና ዮኒ ማኛ ብለው ነው። ለምን ጠሩት? ጠርተውት ነው የገቡት። አትሳሳት አልኩት። ዮኒ ማኛ ከተሳሳተ እኔ ሁል ጊዜ እናገረዋለሁ። እዚህ ላይ ግን እንዲሁ ነገር ፈልጋችሁ ዮኒ ማኛ የምታጠቁበት መንገድ ካለ ደግሞ አይሰማችሁም አልኳቸው።
ኧረ ይሞክሩ እስቲ፣ ዮኒ ማኛን ለማጥፋት ይሞክር እስቲ የሚችል ካለ።
እኮ አልኳቸው። የዛን ቀን እንደዛ ተናግሮ በማግስቱ አቋሙን ቢቀይር yes፣ አቋሙን ሳይቀይር ከጎኑ ቆሞ ሌላው mood ሲይዝ አብሮት የበላ የጠጣ ዱለታ ዱለት ራሷ ሶስት አንበሳ ወርዶለት mood እየያዘ ውረድ አትወርድም የሚል ቪዲዮ
ሙባረክ የሚባል ዱለታ። ቪዲዮ ሰርቶ ደግሞ ሸመጠጠ እኮ፣ ራሱ ቪዲዮ ሰርቶ።
ራሱን የሰራው።
ራሱ ሰርቶ አልወርድም እያለ እንዲህ እያለ።
የረዳችሁን ከሆናችሁ፣ ያላመናችሁ አሁን እየገባችሁ ብራችሁን ትወስዳላችሁ።
አልሰራውም ብሎ ሸመጠጠ። መድኃኒዓለም ድረስ።
ሲጀመር አልታመመም። ታም ያለው ብሎ ፊቱን ጥላሸት ቀብቶ የተነፋፋው ሰውዬ ፊቱ ጥርት ብሎ አዲስ አበባ ገብቶ ሌላ mood ላይ ነው ያለው።
ፋታ እያለ ነው። በስመ አብ፣ 30,000 ዶላሩን ሸለ ምን አረጋቸው? በደንብ አድርጎ ወሰደው።
በጣም ይብላቸው። የኦሮሞ ልጆችን አጥቦ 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 ነው የበላቸው። አሁን ጉዳዩን ሲያገኙት እያበዱ ነው። የራሳቸው
እንትና እኮ ሲናገር ነበር። ናዚሮ ናዚሮ ከመጀመሪያው ተው ሲል ነበር።
ናዝር ተው ብሎ ነገራቸው።
የሚሰማው የለም።
አጥቦ አጥቦ በላቸው ብራቸውን። በዛ ላይ በሳን በእነሱ ስም ወሎን እንደዚህ አድርጉ እያለ ጥላቻ ጆን ላይ ቪዲዮ ለመስራት ሞራሉ ማለት ነው።
በትም እንደዚህ ናቸው፣ እንደዚህ ናቸው።
እና ነገርኳቸው። አንተ ስለ ጆን ዳንኤል ያጠፋው ነገር የለም፣ በአቋም ከመደገፍ ውጭ አጠገቡ ከመቆሙ እንጂ በራሳቸው fault ነው። አሁን ደግሞ ራሳቸው አይተው ወስነው ያስወጣሉ። እኛ ድምፅ ስለሆንለት እኛ ስለቀባጠርን ሳይሆን የራሱን ስራ
የራሳቸው መንግስት ውሳኔ ያለው አሰራር አለው። እሱ በሚፈልገው ይወስዳል።
በራሳቸው ነው። እኛ የይቅርታ ቪዲዮ ብንሰራ በመንግስት አሰራር መሰረት ያላቸው ቅጣት ካለ ቀጥተው ያስወጧቸዋል። የሚታሰሩ ከሆነ እኛ በአናታችን ቪዲዮ ብንሰራ ማንም ሊያተርፈው የሚችል የለም። መንግስት የራሱ አሰራር አለው። በአሰራሩ ይወጣሉ። የአዲስ አበባ ዞሮ ዞሮ የአዲስ አበባ ልጆች ናቸው። ማን ጮ ቪዲዮ ስትሰራ ብትል እኔ እንደ አንድ ኢትዮጵያዊ ከ plane ለምን አልወርድም አሉ ብዬ እኔ ራሴ ተትቻቸዋል።
አይ ልክ ነሽ። እሱ ከ plane እኔ መቼ እሱን አሉኝ።
ነገር ግን አሁን ግን
እኔ ያሉኝ እኮ ሊደበድ ምናምን እያሉ እኮ ነው የሰከሱኝ ስመጣ። መቼ አወኩ? መቼ ነው ምን አድርገህ ይሄ ነው። ከዚያ
የአዲስ አበባ ልጆች ናቸው። ዳዊት ደግሞ ስሩን ጨርሶ ሁሉን ነገር ትቶ ዳዊት ድሪባ ዱባይ የራሱን ስራ እየሰራ ከዚህ በኋላ በልጅነቱ ማንም ያጠፋል። አሁን ግን ራሱን እንትን ብሎ የሚኖር ልጅ ነው።
እሱ ምን አለ መሰለሽ እሱ መንግስት አይቶ የሚያደርገው ነገር ነው። አያገባም። ግን እነዚህ የመጡበት መንገድ በሆነ መንገድ ዮኒ ማኛን ከአማራ ጋር እናነካካው። እኔ እኮ ቅዳሜ ገበያ አይደል እኮ ሞጣ አይደለሁ። ጎል የምገባው ዝም ብዬ ከመሬት ተነስቼ እኔ ሰቼም አላውቅም። ጎል አልገባ። እናንተን ነው ነጥዬ አውጥቼ የምረግጣችሁ። ሞጣ ሰረገጣለ ጉቶ ትረግ አከተመ ሌላ የለ እና ቅዳሜ ገበያ።
ቅዳሜ ገበያ አፍልታለች እሷ። ይቺ በጣም ጠግባለች እንዴ! ይቺ የሆነ ታውራው ራሱ ነውረኛ፣ እንዲህ አይነት ሴት አይቼ አላውቅም። ይቺ ቤት ከሰል አራጋቢ ባለችበት ሀገር Summer ላይ barbecue የተደረገበት አመድ እየፈለገች ለሊት ስኖ ትንከባለል ምናምን እናርጋት እኛ ስና እኛ ምን እናርጋት? የአዲስ አበባ ልጅ እየፈለገች ጎንደርና የአዲስ አበባ ልጅ ሸዋን ሁሉ እኮ ነው የሆነ አይነት ጥላማ
የእሷ ደግሞ ይዘገንናል። የእሷ የሚዘገንነው ምንድን ነው? የራስን ብሔር ጠርቶ ጎጥ ውስጥ ገብቶ ከራስን ብሔር እንደዛ የምታደርገው ዝሆኗም እንደዛ ናት። እኔ ወለጋ ነኝ ትል ነበር አንድ ሰሞን። ወለጋ ነኝ እኔ እኮ ከኦሮሞ አይደለሁም ወለጋ ብቻ ነኝ እንገነጠላለን እያለች ስትቀባጥር ነበር። የራሷን ሰውነት ተቆራርጦ ተገነጣጥሎ መጣ። አየሽ፣ የክፋቱ አይደል። እኔ የማውቀው በፊተኛ አዲስ አበባ እውነት ለመናገር እመቤቴን ከወለጋ የሚመጡ አብዛኛዎቹ የተማሩ ናቸው። አብዛኛው ወለጋ number one education status ከመጣች የተማሩ ናቸው ወይ ነጋዴ ናቸው።
ረጃጅም ናቸው። አዎ።
በጣም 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 ወለጋ የሚባል ሌላ ነገር አላቅም ነበር። አሁን ያለው ያሳዝናል ፖለቲካ። የበፊት የወለጋ ሰዎችን ካመጣች ዶክተር፣ ፕሮፌሰር ምናምን የምታያቸው በሙሉ ወለጋ የተማሩት። አሁን የምታየው ፖለቲካ የሚዘገንን ፖለቲካ፣ በወለጋ ስም ፖለቲካ ተሰርቷል። የሚያሳዝን ፖለቲካ ወለጋ እንዲ የወለጋ ሕዝብ እንዲ
በጣም ሸዋው ከብት ይዞ እኮ ወጥቶ ታቦት ይዞ እኮ እያለቀሰ ነው። መኖር አልቻልንም እያሉ ለኦሮሞ ተመቶ የተባለው ይኸው ህዝቡ ወጥቶ እኮ ታቦት ይዞ እያለቀሰ ነው። እንዲህ የሚያደርጉት ድርቅ በነበረ ሰዓት ነው። እኛ እባካችሁ እንኖሩበት ብለው እኮ ይኸው ታቦት ይዘው ወጡ። ለኦሮሞ ምኑ ነው የበጀው? ይህ መንግስት የኦሮሞ መንግስት ነው አሉ። የት አለ? ወጥቶ ህዝቡ ታቦት ይዞ እያለቀሰ ነው። እንዴ በጣም እኮ ይሄን እግዚአብሔርን እኔ ፖለቲካ ያቅለሸለሸኝ ከነ ቅዳሜ ገበያ ወሬ ወዲህ እኔ የሆነ ማኛሙት ነው የምልህ።
አስቸጋሪ ነው።
ፖለቲካ ውስጥ
እንደነሱ አይነቱን ነው መታገል። አሁን ስታስቢው እንደሱ አይነት
ማነግራታለሁ እስክታለቅስ ነው የምነግራት። ይቺ
ህዝብን ከእንሰው አይነቱ ከሞጥ አይነቱ እንትን እንደ ጂጂ ዝሆን አይነቷን ባዶ ትከቻለሽ ገባሽ? እና እንደ ጉቶ አይነት ሰካሽ ባዶ። እነዚህ አራቱ ቲክቶክ ከመጣ በኋላ እንደዚያ በራጨቁት እነሱ ናቸው። ሌላ ሰው የለ። ሌላው ጨዋታ ይችላል።
ቅዳሜ ገበያ ከጎጃም ጋር ልታነካካኝ እግዚአብሔርን ነው የምላችሁ። እኔና ቅዳሜ ገበያ አብረን ጎጃም ብንገባ የጎጃም ሕዝብ ለእኔ ቄጤማ አንጥፎ ቀይ ምንጣፍ አንጥፎ ይቀበለኛል። እሷን ግን እዛው በሽመል ነው ከኤርፖርት የሚመልሷት። በጣም እርግጠኛ ሆኜ የምነግራችሁ እኔ በጣም ባህር ዳር ገብቼ one penny አልከፈልኩም። የሆቴሌ ጭስ አባይን እንድጎበኝ እንዳለ እንትኖቹን ገዳማቱን የጎበኙት ከዚህ ከለንደን ያሉ የባህር ዳር ልጆች ናቸው። ሮሚ ሀገራችን ሲጀመር አልሰማትም።
ምርጥ አማራ ያለው ለንደን ፋኖ number one ለአማራ። ሌላ ወፍ
እነሱ እኮ ናቸው የሚሰሩት።
አዎ ወፍ የለም ሌላ።
ተግባር የሰሩ ያሳዩ እነሱ ናቸው።
አዎ በስነ ስርዓት ታግለዋል።
እና እንዳለ አሜሪካን ሀገር የምወደው ለብቻው ሰልፍ የሚወጣ ሰውዬ
ማን ነው?
I don't know፣ አሜሪካን ሀገር ነው፣ ስሙን አላውቀውም። ለብቻው ሰልፍ የሚወጣ መነጽር የሚያደርግ ጎበዝ ነው። እሱን እኔ
ሽመልስ የሚባለው የአማራ እኮ አክቲቪስት አይደለም፣ እሱ Ethiopianism ነው።
በቃ ብቻ ወደዋለሁ የሚያደርግ ሀቅ
ብቻውን ኢትዮጵያዊነቱን በጣም የሚወድ ሰው።
እሱን ወደዋለሁ። ከዛ በተረፈ እነዚህ እነ ቅዳሜ ገበያ የምትባል የከሰል አራጋቢ እንትና ጋ እኮ ነበረች ታውቃለህ? ማነው ያ የልደታው የታሰረው?
ታምራት ገለታ።
ታምራት ገለታ አንደኛ ከሰል አቀጣጣይ ሳይሸጉራት ደግሞ አይቀርም አሉ። ደረስ መለስ ትል ነበር እዛ።
ኧረ በደንብ ነው የሚያጫውታት። ገለታማ ያጫውታት ነበር።
ታምራት ገለታ ከሰል ስታራግብ የነበረች ሴትዮ አሁን መታ እዚህ ጦስ ጦስ ትጫወታለች። ሲጀመር እኮ አልነካዋትም። ጎንደርን ለምንድን ነው እየለየች እቺ ሴትዮ የምትስፊን ያልኳት። ከዛ ብላ ብላ የዚህ ሴትዮ ጉዳይ እኛ ቦታው ላይ ባህር ዳር ስለሆነ እንጂ የተፈጠረው እኛ ከባህር ዳር ጋር ምን ችግር አለብን? እኔ ከአንዴም አራቴ እኮ ሄጃለሁ። ህዝቡ ማን እንደሆነ የማውቀው ሰው ነው።
በጎጃም ውስጥ ለመደበቅ እኔ እኮ የጎጃምን ህዝብ በእውነት ነው የምልሽ፣ አዲስ አበባ ብትሄዱ እንደ ጎጃም በረንዳ ያልሄደ ሰው የለም። የሚኖሩ እንደው የአማራ የጎጃም ልጆች ሲባሉ ፈጣሪ ምስክሬ ነው። አንድ ሰው በመጥፎ እንኳን አያቸው፣ በመጥፎ ነው የማወራሽ። አንድ ሰው እንደዚች አይነት
ባህር ዳር ሄዳለሁ ጥቅምት 21። ምናልባት ቀድሜ ገብቼ ከሴትዮዋ ጋር court የመቅረብ ሀሳብ አለኝ ከወሰንኩኝ። ከዛ የዛኔ አይሻለሁ ምድረ
ኢትዮጵያ ለመግባት ስታስቢ ምንም እንዳታስቢ። ማንም ማንም አንቺ
ኧረ እኔ በጣም look after
አንድ ሰው የሚናገር
ዮኒዬ ከባድ ሚዛን ላይ ነኝ በአሁኑ ሰዓት ያለው።
የምትሰሚው ነገር የለም።
ኧረ እኔ አልሰማቸውም። እኔ መስሚያ ጥጥ ነው። እነዚህ 12 ሎሚ መጥቶ ስድስት ፌስታል አስተዋውቆ አዲስ አበባ የገባ ሰው ይሰማቸዋል። ላስ ላስ ነው።